ሁላችንም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጣታችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእማምላክ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ ክቡር አባታችን መላከ ሰላም ቀሲስ ክብሩ በዚህ ታላቅ ደብር በሲያትል አንቀጸ ብርሃን ቅድስት ልደታ ለማርያም ቤተ ክርስቲያን አገልጋይ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ በከበረ ደሙ ፈሳሽነት የተወዳጃችሁ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶች እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። እንድናመሰግነው ከአጸደ መቅደሱ ሰብስቦን በፍቅሩ ስቦ በቸርነቱ በይቅርታው በዕድሜያችን ላይ ይችን ቀን የጨመረልን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ቅድም ሕፃኑ ዲያቆን ሲያዜም የሰማነውን የዝማሬ ቃል መነሻ አድርገን እንማማራለን። በከመ ሰማይነ ከማሁ ርኢነ፣ እንደሰማነው አየነው በሚል ርዕሰ አንቀጽ በመዝሙረ ዳዊት ምዕራፍ 47 ቁጥር 8 ላይ ያለ ሕያው የእግዚአብሔር ቃል ነው። እንደሰማነው አየነው ብሎ የተናገረው ልበ አምላክ ቅዱስ ዳዊት ነው። ማን ነው? ማን ነው? ልበ አምላክ ቅዱስ ዳዊት በሉ እስቲ። ቅዱስ ዳዊት እግዚአብሔር አምላካችን በሰባት ሀብታት ጸጋን ያደለው የእግዚአብሔር ሰው ነው። ሰው ሆኖ የማይበድል፣ እንጨት ሆኖ የማይጤስ፣ እንጨት ሆኖ የማይሰበር የለምና አዳም አባታችንም በድሏል። አዳም አባታችን እንደበደለ ሁሉ በተለያዩ ዘመናት የተነሱ ነቢያትም እግዚአብሔርን ያሳዘኑበትም ጊዜ ነበረ። ኢሳይያስ ከንፈሩ በለምጽ ተመትቶ ነበር። በብሉይ ኪዳን ዘመን ኃጢአት በግልጽ ይታወቅ ነበር። ኃጢአተኛውንና ጻድቁን መለየት ይቻላል። በምን? በለምጹ መለየት ይቻላል። እና ከንፈሩ በለምጽ ተመቶ እያለ እግዚአብሔር አምላክ ትንቢት የሚናገሩ ኃላፊያቱንና መጽያቱን የሚናገሩ እግዚአብሔር መንፈስ ቅዱስ ያደረባቸው የእግዚአብሔር ማደሪያዎች የሆኑትን ያስነሳ ዘንድ ፈለገ። እግዚአብሔር ሰው ሲፈልግ በአንዳንድ አጋጣሚዎች ሰው ይጠፋል። ለእግዚአብሔር የሚሆን የእግዚአብሔር ሰው ይጠፋል። እንዲያው የእግዚአብሔር ሰው ለምን ጠፋ ብላችሁ ያሰባችሁበት ጊዜ የለም? የተጨነቃችሁበት ጊዜ የለም?
ምን ነው የእግዚአብሔር ሰው ጠፋ የምትሉበት ጊዜ አለ። እግዚአብሔርም በምድር ላይ ሰውን ባጣ ጊዜ፣ ሰውን በፈለገ ጊዜ ነቢዩ ኢሳይያስ ተነስቶ እንዲህ አለው፣ ጌታ ሆይ እኔ ያንተን መልእክት ያንተን ሐሳብ ለሕዝብና ለአሕዛብ እናገር ዘንድ ወጣለሁ፣ ፈቃድ ከሆነ ወጣለሁ። ነገር ግን በከንፈሬ ላይ ምን አለ አለ? ለምጽ አለ። ያ ሕዝብ ሲያየኝ ይሄ ለምጻም እንዴት ብሎ እኛን ይናገረናል ብሎ ቃሌን እንዳይቀበል እንዳይሆን፣ ቃልህም እንዲሁ ከሜዳ ላይ ከጭንጫ ላይ ወድቆ እንዳይቀር ብሎ አለ። ዛሬ መድረክ ላይ ቆመን የምናስተምር ሰዎች ኃጢአታችን በከንፈራችን ላይ ቢጻፍ በሰው ፊት ቆመን መናገር እንችላለን? እንችላለን? እችን መድረክ የሚደፍራት ሰው ይኖራል? አይኖርም። ግን እግዚአብሔር ኃጢአታችንን ምን ስላደረገ ነው? ስለሰወረው ነው። ተመልከቱ። ለዚህ ነው እግዚአብሔር ከባቴ አበሳ ኃጢአትን በደልን የሚሸፍን አምላክ ተብሏል። ነው አይደለም? እግዚአብሔር ኃጢአታችንን ሸፍኗል አልሸፈንም? አሁን ምን እንደሰራን እኛ እናውቀው እናውቀዋለን። ከሰው ተነጥለን በጨለማ የሰራነውን በብርሃን የሰራነውንም ማን ያውቀዋል? እግዚአብሔር ያውቀዋል። እነ ሊቀ ነቢያት ሙሴ የእግዚአብሔር ሰዎች ናቸው። ነገር ግን እግዚአብሔርንም የበደሉበት አጋጣሚ ነበረ። ሙሴ በዘጸአት ምዕራፍ 3 እስከ ምዕራፍ 14 ላይ እንደምንመለከተው እርሱም እግዚአብሔር የመረጠው ሰው ነው። እግዚአብሔር ግን የመረጣቸው ሰዎች ሆነው ስጋን ስለለበስን እንበድላለን። የለበስነው ስጋ ብዙ ምኞት አለበት። ብዙ ነገር ተሸክመን ነው የምንጓዘው። ለምሳሌ ነጭ ስንለብስ ልብሳችን ነጭ መልበሳችንን እናየዋለን። በውስጣችን ግን ጉድፍ ይኖራል አይኖርም? ይኖራል፣ አለ። ልብሳችን ጉድፋችንን የሸፈነው በዚህ ዘመን ላለ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ እንደ ሌሎቹ እንደ ቀደመ ዘመን ኃጢአት የሚገለጥበት ዘመን ቢሆን በደንጊያ ተወግረን እንሞት ነበረ፣ አይደለም? ነገር ግን እግዚአብሔር አምላክ በዚህ ዘመን እኛ እርቃናችንን በሕዝብና በአሕዛብ መካከል ቆመን እንድንወገር አይፈልግም። ምን ይላል መሰላችሁ? እኔ የኃጢአተኛውን ሞት አልፈቅድም ይላል። የማንን ሞት አልፈቅድም? የኃጢአተኛውን ሰው ሞት አልፈቅድም ይላል። ለምንድን ነው ጌታ የተሰቀለው? ለምንድን ነው ስለመገለጡ ነገር የምንናገረው? ዘመነ አስተርእዮ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመገለጡ የሚነገርበት ጊዜ ነው። አጋዕዝተ ዓለም ሥላሴ የተገለጡበትም ዘመን የሚነገርበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በሚጠመቅ ሰዓት በእደ ዮሐንስ በዮሐንስ እጅ ሲጠመቅ በሰማያት ሆኖ አካላዊ ቃል ኢየሱስ ክርስቶስን ሲናገረው ስለ ኢየሱስ ክርስቶስ ሲመሰክር እንዲህ አለ፣ የምወደው በተዋሕዶ የከበረ ልጄ ይህ ነው፣ እርሱን ስሙት አለ። ማንን? ጌታችን መድኃኒታችን ኢየሱስ ክርስቶስን ስሙት ማለት ነው። እንዲሁ ጥር 21 ዘመነ አስተርእዮ እመቤታችን ቅድስተ ቅዱሳን ድንግል ማርያም የተገለጠችበት ጊዜንም እናስታውሳለን። ጥር 21 ሞትሰ ለመዋቲ ይደሉ ሞታ ለማርያም ይሐጽብ ለኩሉ። ሞትስ ሞት ለሚገባው ይገባዋል። ነገር ግን የማርያም ሞት እንደ እመቤታችንን ሞተች ልንል እንችላለን ይላል ቅዱስ ያሬድ። ለምንድን ነው ያለው? ቀዳማዊቷ ሔዋን ሞትን ጎትታ አመጣች። አማናዊቷ ሔዋን ድንግል ማርያም ግን ምንን አመጣችልን? ሕይወትን ወልዳልናለች። ስለዚህ ሕይወትን የወለደች እናት እንዴት ሞተች ተብሎ ይነገራል ነው ጥያቄው። ሕይወትን የወለደች እናት እንዴት ሞተች ተብሎ ይነገራል? ውሎ ውሎ ከቤት ኑሮ ኑሮ ከሞት ነው። ማንም ሰው በዚህ ምድራዊ አኗኗራችን ስንኖር ቢበዛ 100 ዓመት እንኖራለን። ስንት ዓመት ትፈልጋላችሁ? ስንት ዓመት ይጨመርላችሁ? ስንት ዓመት ቢጨመርልን ደስ ይለናል? አንዲት አርቲስት ናትና እድሜዋ በጣም ገፍቷል እና interview የሚያደርጉ ሰዎች ጋዜጠኞቹ ሄዱና እሷ ጋር አርቲስት ገሌ በዚህ ምድር ላይ ይኸው እስካሁን ከመቶዎቹ በላይ ዓመት ኖረሻል። ከዚህ በኋላ ምን ያክል ዘመን ቢጨመርልሽ ደስ ይልሻል አሉ። እንግዲህ አረጋውያን የሆኑትንም አርቲስቶች አንቺ እያሉ ይጠራሉ። በእንግሊዘኛው አሁን አንቱና አንቺ ያለ አንቱና አንተ አንድ ነው አይደል? አይደለም? You you ነው ያው የሚባለው። እና ክብረቱ በማንነቱ ይገለጣል ወይም በስራው ይገለጣል እንጂ በሚጠራው ስም አይደለም። እና ምን አለች መሰላችሁ? እንዲሁ ፈጣሪ ቢረሳኝ ደስ ይለኛል አለች። ምን ማለቷ ነው? ከዚህ በኋላ እግዚአብሔር የእኛን መኖር በምድር ላይ መኖራችንን ሞት በእያንዳንዱ ቤት ደጃፍ ቆሞ የሚያንኳኳበት ቀን አለው የለው? ንገሩኝ በማርያም አለው የለው? የእያንዳንዱን ሰው ቤት ሞት ያንኳኳል። ማንም ከሞት አይቀርም። ትልቁ ነገር ግን እግዚአብሔርን የምንማጸነው ሞቴን አሳምርልኝ ብለን ነው። የሰማችሁ ነው። እስቲ ሞቴን አሳምርልኝ በሉ። አሟሟታችንን እግዚአብሔር እንዲያሳምር። ከፊሎቹ በተለያየ መልክ የሚሞቱ አሉ። ራሳቸውን የሚያሳልፉ አሉ። በባህር ወድቀው የሚሞቱ አሉ። ከእንጨት ላይ ወድቀው የሚሞቱ አሉ። በስራ ላይ ያሉ ከፍተኛ ግንብና ሕንፃ በሚያንጹ ሰዓት ከሚያንጹበት ግንብ ወድቀው የሚሞቱ አሉ። የራሳቸውን ሕይወት የቤተሰቦቻቸውን ሕይወት እንቀይራለን ብለው የተነሱ በባህር የበረሃው አሸዋ እየገረፋቸው ፀሐዩ እየገረፋቸው በመንገድ በሜዲትራኒያን ባህር የወደቁ ወንድሞቻችን አሉ። በተለያየ መልኩ ሰው ይሞታል። መርዝ ጠጥቶ የሚሞት አለ። ኑሮ አልተሳካልኝም፣ ጭንቀቱ ውስጡን የባሰበት ሰው ከእርሱ ውጪ እግዚአብሔር ብቻ ነገሩን የሚያውቅለት፣ ነገር ግን በሰይጣን ግፊት ወዳልተፈለገ ሕይወት ውስጥ የወደቁ ወንድሞቻችንና እህቶቻችን አሉ። ነፍሳቸው አልፏል። እግዚአብሔር ነፍሳቸውን ይማርልን። በክፉ አሟሟት እኛ እንዳንሞት እግዚአብሔርን መማፀን ያስፈልጋል። ሞት የማይቀር ነው። ነገር ግን ወደ እግዚአብሔር ልንቀርብ ያስፈልጋል። ዛሬ መች የመዳን ቀን መቼ ነው? ዛሬ ነው። የመመለስ ቀን ዛሬ ነው ይላል። ባለፈው አንድ ትዝ የሚለኝ ነገር ቃለ እግዚአብሔር እዚህ ስንማማር ቆይተን ከመካከላችን አንዱ ተነስቶ መጣና አባ አለ፣ እሳቸው ነው ዛሬ ንስሐ መግባት ፈልጋለሁ አለ። የሰማችሁ ነው። ተመልከቱ፣ የምንናገረው የእግዚአብሔር ቃል መምህራን ቆመን የምናስተምር የምንማርም የእግዚአብሔር ልጆች እባካችሁ የምንላችሁ የምንነግራችሁ ነገር የእግዚአብሔር ቃልን ልንረዳ ያስፈልጋል። ጆሮአችንን ለእግዚአብሔር ቃል መጣል ያስፈልጋል። ሁሉ ይደርሳል። ሁሉ ነገር ይደርሳል። ውሎ ውሎ ከቤት ኑሮ ኑሮ ከሞት ነውና የምንሞትበት ቀን እንዳለ ማስተዋል ያስፈልጋል። መቼ እንደሆነ አናውቀውም። ስለዚህ አስቀድማችሁ ምን ሆኑ ነው ተዘጋጁ ነው የተባለው። ቅዱስ ጳውሎስም የነገረን ይሄ ነው። መዘጋጀት ያስፈልጋል።
ንስሐ መግባት ያስፈልጋል። ንስሐ መግባት ያስፈልጋል። ነገስታቱ ንስሐ እንደገቡት እነ ሕዝቅያስ ንስሐ ገብተዋል። የሀገር ንጉሥ ንስሐ ካልገባ እግዚአብሔር ሕዝቡን በክፉ ንጉሥ ሊመራ ይችላል። ነገስታት ንስሐ፣ ሕዝቡን በድለናል፣ እስካሁን ድረስ የጭቆና ሕይወት ነው ሕዝቡ ላይ ስናደርስ የነበረው ብለው ንስሐ ሊገቡ ይገባል። አሁን አንዳንድ ጥሩ የብርሃን ጭላንጭል የሚታይባት ሀገራችን ኢትዮጵያ አንዳንድ ልቦናቸው የተሰበረላቸው ሰዎች ቆመው እኛ እስካሁን ድረስ 20 ምናምን ዓመት ህዝቡን በድለናል ብለው በህዝብ ፊት ቆመው ሲናገሩ ደስ አይልም? ደስ ይላል አይልም? ለፖለቲካ ጥቅም መሆን የለበትም። በእርግጥ ግን ህዝቡን በእውነት በድለናል ብለው ነገስታት በህዝብ ፊት ቆመው ይቅርታ ህዝቡን መጠየቅ አለባቸው። ይሄ ሃይማኖታዊ ነው፣ መጽሐፋዊም ነው። እነ ሕዝቅያስ እግዚአብሔርን በበደሉ ሰዓት ትሞታለህ፣ ቤትን አስተካክል ብሎ ነቢዩ ሲናገር ቤቴን አስተካክላለሁ። ቤትን ማስተካከል ማለት bedroom ገብቶ አልጋ ማንጠፍ ምናምን አይደለም። አሁን ቤታችን እንዴት እንዳማረ የምታውቁት ናችሁ አይደለም? ነው አይደለም? ቤታችን ያማረ ነው አይደል? አንዳንድ እንዲያው ዝርክርክ የሆነ ወንድ ወይም ዝርክርክ የሆነች ሴት ካልሆነች በቀር በትዳር ውስጥ ቤቱ በአግባቡ በስነ ስርዓት ተነጥፎ የሚጠራ ቤት መሆን አለበት። ናና የሚል አይደል ነው መሆን የለበትም አለበት። ቤታችን የሚጠራን ካልሆነ ስራ ውለን ደክመን መጥተን የምናርፍበት መኝታ ጥሩ መኝታ ከሌለ ውስጣችን ይጨንቀናል አይደል? ይጨንቀናል አይደል? ይረብሸናል። ቤቱ ምስቅልቅሉን ከወጣ ይሄ ልጆቹ ደግሞ ህፃናቱ ይሄ የተለያየ መጫወቻ እቃዎች ብዙ ናቸው ያሉት በዚህ ዘመን ያው የምታውቁት ነው። እንዲሁ እዛም እዚህም አድርገው ቤቱን ሲያበለሻሹት ውስጣችን ይረበሻል አይደል? ተመልከቱ። በስጋዊ ህይወታችን ቤቱ ስጋዊ ቤታችን ሳያምር ውስጣችን እንደሚያስጨንቅ ሁሉ መንፈሳዊ ቤታችን ደግሞ መጽዳት ይኖርበታል፣ መስተካከል አለበት። መንፈሳዊ ቤታችን ልቦናችን ከሐሜት መስተካከል አለበት። ልቦናችን ከክፉ ስራ መስተካከል አለበት። ልቦናችን ንጹህ መሆን አለበት። ከአምልኮተ ጣዖት መራቅ አለበት። እኔ በጣም በጣም የሚገርመኝ ነገር እዚህ ሀገር አሜሪካ ውስጥም ጥንቁልና አለ አለ ጥንቁልና አለ እ የለም የለም ማለት ሴጣን የለም ማለት ነው። ሴጣን በምድር ላይ የለም ማለታችን ነው። አለ አሜሪካ ላይ ሴጣን አለ የለም ነው? እዛ ጥለነው መተነዋል። እንዴ ሴጣንማ መቼ ያርፋል? ገና ከደጅ ገና ስንወጣ እኮ ነው የሚጀምረው። ይይዘናል መንገድ ላይ አይደለም እንዴ? የሴጣን ፈተና ብዙ ነው። በተለያየ መልከት ይገለጻል። ሴጣን በተለያየ መንገድ። መኪና የምትነዱ ጊዜ በደንብ አስተውላችኋል። መኪና ስትነዱ የነዳችሁ እያላችሁ freeway ላይ እያላችሁ አይናችሁን ይጋርዳል። ማን ነው እሱ? ሰይጣን ነው። የዲያብሎስ ሴራ ነው። የእግዚአብሔርን ስም ጠርቶ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አንተ ሰይጣን ከኔ ወግድ ማለት ያስፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ ማለት ያስፈልጋል። እስቲ በሉ በስመ አብ ወወልድ ወመንፈስ ቅዱስ በሉ። ስመ እግዚአብሔርን ጥሩ። መቼም ስትበሉ ስመ እግዚአብሔር ጥሩ። በምትበሉት ምግብ ሰይጣን ሊመጣ ይችላል። ትንታው ከየት ነው የሚመጣው? በምንበላው ምግብ አይደለም እንዴ? ጠላት አንዳንዴ ደግሞ በምንበላው ምግብ ሊመጣ ይችላል። የእግዚአብሔርን ስም ሳትጠሩ አትብሉ። የእግዚአብሔርን ስም ሳትጠሩ አትጠጡ። የእግዚአብሔርን ስም መጥራት መድኃኒት ነውና ልንድን ያስፈልግ እንደሆነ የእግዚአብሔርን ስም መጥራት አለብን። አሁን አንዳንዴ በጣም የምንወደው ባላችን ካለ አንድ ነገር ሲሆን እገሌ ብለን እንጠራለን። ማንን ነው የምንጠራው? የባልንጀሮቻችንን ወይም የወንድም የእህቶቻችንን። በነገራችን ላይ እንዲሁ ዝም ብለን የእግዚአብሔርን ስም አሁን እነ ሌሎቹ እንደሚሉት በኢየሱስ ስም በኢየሱስ ስም በሆነ ባልሆነ በኢየሱስ ስም እያልን እንድንጠራ አይደለም። ለምን የአምላክን የእግዚአብሔርን ስም በከንቱ አትጥራ ስለሚል ዝም ብለን እንድንጠራ አይደለም። በእርግጥ የእግዚአብሔር ስም ሊጠራ የሚገባበት ቦታ፣ ጊዜ፣ ሁኔታ አለ። ሰይጣን በስራ አጋጣሚዎች እየሰራን እያለን ከስራ ኃላፊያችን ጋር እርስ በርስ ያጨቃጨቀናል። ሁሌ ተነስቶ assistant manager ኡ፣ ዋናው principal manager ኡ፣ ዋና ማኔጀሩ ጋር እርስ በርስ የምንጨቃጨቅበት ማንስማማበት አለ። የበላይ ኃላፊዎቻችን የሚጫኑን ጊዜ አለ። መለስ ብለን የእግዚአብሔርን ስም ጌታ ሆይ እባክህ ኑሮዬን አንተ ባርከው፣ ትዳሬን አንተ ባርከው፣ ስራዬን አንተ ባርከው እያልን ልክ መኪናችንን ገና ነዳጁን አንስተን መንዳት ከመጀመራችን በፊት የማንን ስም መጥራት አለብን? ኧረ በማርያም የማንን ስም መጥራት አለብን? የእግዚአብሔርን ስም። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ ለአንተ ይሁን ብለን ማመስገን ይገባናል። አይገባንም? አይገባንም? ይገባናል? አይገባንም? ይሄ በማቴዎስ ወንጌል ምዕራፍ 6 ላይ የተገለጸው ነው። እንዲሁ ሁሉ እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናቱ ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ብፅዕት ሆይ ደስ ይበልሽ። ጸጋን የተመላሽ ብፅዕት ሆይ ደስ ይበልሽ። ቀጥሎ ምንድን ነው? ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን እንላለን። በሉቃስ ወንጌል ምዕራፍ 1 ቁጥር 37 እስከ 48 እንደተገለጸ እንግዲህ አባታችንን እንዲህ ብለን እንደምንጸልይ ሁሉ እናታችን ድንግል ማርያምንም እንደዚሁ መማፀን ያስፈልጋል። እናታችሁን አብ በሰማይ ሆኖ የምወደው በተዋሕዶ የከበረ ልጄ ይህ ነው፣ እርሱን ስሙታል። ጌታችን ደግሞ በቃና ዘገሊላ እመቤታችን ድንግል ማርያም ወደ ጌታችን ቀርባ ምንድን ነው ያለች? ስለ ዶኪማስ ምንድን ነው ያለችው? ጌታ ሆይ የወይን ጠጅ እኮ የላቸውም አለ። ከዛ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? አንቺ እናቴ ነሽ። ከአንቺ ከስጋሽ ስጋ ከአጥንትሽ አጥንት ነስቻለሁ። ከአንቺ ጋር ምን ጸብ አለኝ ሲላት ነው እመቤታችን። እና ምን አለች እመቤታችን? የሚላችሁን ስሙት። ማንን? ኢየሱስ ክርስቶስን። ተመልከቱ፣ እርሱ ከሰማይ ሆኖ ተመልከቱ፣ ኢየሱስ ክርስቶስ አማናዊ አምላክ ስለመሆኑ እናቱ ድንግል ማርያም የሚላችሁን ስሙት አለች። በሰማይ አባቱ ሆኖ ደግሞ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ይህ ማለት እኔን አትስሙ ማለቱ ነው እንዴ? አጽራረ ቤተክርስቲያን እንደዛ ብለው ነው የሚተረጉሙት። አይ እኔን አይ ድንግል ማርያም እርሱን ስሙት ብላናለች። እንዲያው የኬንያ አንድ የተጻፈ አንድ የኬንያ ፓስተር ምን ብሎ ጻፈ? ድንግል ማርያም ጥሩ ነገር መክራናለች ይላል። ጽሑፉ ሲጀምር ነው የሰማችሁ ነው። ድንግል ማርያም ጥሩ ነገር መክራናለች እና ምን አለች ይላል? እርሱን ስሙት ብላለች። ስለዚህ እኛ እርሷን ለምን እንሰማለን ይላል። ላቲ ስብሐት እመቤታችን ድንግል ማርያም ክብር ይገባታል። አብ በሰማያት ሆኖ እርሱን ስሙት ሲል ልጄ ነውና ስሙት ሲል ነው። አካላዊ ቃል ኢየሱስ ክርስቶስ በባህሪ ከኔ ጋር አንድ ነውና እርሱን ስሙት፣ በአገዛዝ ከኔ ጋር አንድ ነውና እርሱን ስሙት። እርሱ ነው የተገለጠው። እንደሰማነው እንደሰማችሁት የተገለጠላችሁ እርሱ ነው፣ እርሱን ስሙት። ፍጥረታትን የፈጠረ እርሱ ነው። ሽባ ጎባጣ ያቀና እርሱ ነው። አልዓዛርን የ3 ቀን ሬሳ ከመቃብር የሚያስነሳው እርሱ ነው። በመካከላችሁ ነቢያት የተናገሩለት እንደሰማችሁት የተገለጠው ያያችሁት ኢየሱስ ክርስቶስ እርሱ ነው። እርሱን ስሙት። እመቤታችንም ድንግል ማርያምን እርሱን ስሙት አለች። እርሱን ልንሰማ ይገባል አይገባም? እርሱን ልንሰማ ይገባል። ዛሬ ታዲያ በዚህ የተሰባሰብን የእግዚአብሔር ልጆች ጌታ ኢየሱስ ክርስቶስ እንደሞተ እናቱ አርፋለች። እናቱም ሞትን ቀምሳለች። እኛም ሁላችንም ሞትን እንቀምሳለን። ነገር ግን ሕይወታችንን በአግባቡ ልንመራ፣ መንፈሳዊ ሕይወታችንን፣ ንጽህናችንን፣ የስጋችንን ቅድስና፣ የነፍሳችንን ቅድስና፣ የልቦናችንን ቅድስና ገንዘብ ልናደርግ ያስፈልጋል። ይህን እንድናደርግ እግዚአብሔር በቸርነቱ ሁላችንም ይርዳ። የቅዱሳን አማላጅነት አይለየን። ተጽናኑ። ሐዘንተኞች የሆናችሁ እናቶች፣ አባቶች፣ ወንድሞች በእግዚአብሔር ተጽናኑ። ብዙ ጊዜ ሞት እደጃችን ቆሞ ሲያንኳኳ በእርግጥ ከመካከላችን እግዚአብሔር አንዱን በሞት ሲወስድ ያሳዝናል። የአባት አንጀት፣ የእናት አንጀት፣ በተለይም የእናት አንጀት እንደምን ትችለዋለች? የእናት አንጀት አይችለውም። የአባትም አንጀት እንዲሁ። ለቤተሰብ ሐዘን ይኖራል። ምን ይላል ቅዱስ ጳውሎስ? ከሚያዝኑት ጋር እዘኑ፣ ከሚያለቅሱት ጋርም አልቅሱ ይላል። ጌታችን ኢየሱስ ክርስቶስ አልዓዛር ሲሞት ማርያምና ማርታ ወደ ጌታችን ወደ ኢየሱስ ክርስቶስ እርሱን ቀብረውታል እና ጌታ ይመጣል ወዳጃቸው ነውና እንደ ለቅሶ ስርዓት እንግዲህ ሰው ከሞተ በኋላ በሁለተኛ ቀን በሶስተኛ ቀን ከዚያም አከታትሎ የሚመጣ ሰው ይኖራል አለ። ጌታ በስንተኛው ቀን መጣ? በሶስተኛው ቀን መጣ። ጌታችን ተመልከት፣ ከሞተ በኋላ መጣ። አሁን ምን አሉ? ማርያምና ማርታ ቀርበው ጌታ ሆይ አንተ ከኛ ጋር ብትኖር ኖሮ ወንድማችን አልዓዛር አይሞትም አሉት። ዮሐንስ ወንጌል ምዕራፍ 11 ተመልከቱ። አንተ ከኛ ጋር ብትሆን ኖሮ ከኛ እሱ አይሞትም አሉ። እንደሰማነው አየነው። ነቢያት የተናገሩለት ጌታ ኢየሱስ ክርስቶስ በሞታችንም ጊዜ ከኛ ጋር ነው አይደለም? እግዚአብሔር ከኛ ጋር ነው። ስላላስተዋሉ ነው ወንድሞቻችንን እግዚአብሔር ከመካከላችን የነጠቀው፣ አባቶቻችንን የነጠቀብን ጌታ ከኛ ጋር ስላይደለ ነው። ነው እንዴ? አይደለም። ጌታ ሁልጊዜም ከኛ ጋር ነው። ቅድም ሲነበብ እንደሰማችሁት እና በማቴዎስ ወንጌል ምዕራፍ 28 ቁጥር 30 ላይ ምን ይላል? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ይላል። እስከ ዓለም ፍጻሜ ድረስ ተራችንን እንጠብቃለን እንጂ መቼ እንደምንሄድ አናውቀው። ብዙ እቅድ ይኖረናል። ሚስት የማግባት እቅድ ያለው ይኖራል። አገር ቤት፣ ቪላ ቤት፣ አፓርትመንት መስራት የፈለገ ይኖራል። በመንፈሳዊውም ብዙ ነገር ማድረግ የሚፈልግ ብዙ ሰው ይኖር ይሆናል። ግን ሁሉ በማን ፈቃድ ነው የሚሆነው? በቃ እሱ ሲፈቅድ ብቻ ነው የሚሆነው። ስለዚህ ጌታ ሆይ አንተ እንደፈቀድክ ይሁን፣ አንተ እንደ ቃል ይሁን፣ አንተ ሁሉን ታውቃለህ ማለት ያስፈልጋል። አንተ ሁሉን ታውቃለህ። አጥንቶችን የሚያነሳ የሚያበረታ እግዚአብሔር ነው። የትንሣኤያችን በኩር ኢየሱስ ክርስቶስ እንደተነሳ እኛም እንነሳለን፣ እንሞታለንም። ደግሞ አንሞትም። አዎ፣ ገንዘባችን አያስቀረንም፣ ሀብታችን፣ ዘመዶቻችን አያስቀሩንም፣ አሜሪካ መምጣታችንም አያስቀረንም። በጣም የሚያሳዝነው ነገር አይደለም? እንዲያው የት እንሂድ? ተከትሎን ይመጣል። ልክ እንደ ሰይጣን ማለት ነው። የሚቀር ነገር አይደለም። ተከትሎን የሚመጣ ነገር ነው። ነገር ግን በጊዜው እንዲመጣልን እግዚአብሔር በቸርነቱ ሁላችንም ይርዳል። አሜን በሉ። ሞት በጊዜው እንዲመጣ ያለ ጊዜያችን እንዳይወስድ እና እግዚአብሔርን በእውነት እድሜ መስጠት እኮ እሱ ምን ንፍገት የለበት፣ ንፉግ አይደለም። ልጨምር ብል መስጠት ይችላል አይችልም? ሕዝቅያስ ላይ የተጨመረለት እድሜ ስንት ዓመት ነው? 15 ዓመት ጨምሬላችኋለሁ አለ። አሁን ጨምሬልሃለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላካችን አካላዊ ቃል ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በነቢያቱ አድሮ በጾም በጸሎት ስለተወሰነ በለ 15 ዓመት ተጨምሮልሃል አለ። በጣም ግን እድሜ ቢጨመር አንዳንዴ እድሜ ሲበዛም ከባድ የሚሆንበት ሁኔታ አለ አይደል? እንዲሁ ጌታ ሆይ እባክህ ውሰደኝ የሚሉ አሉ አባቶች። እንደውም ይላሉ ሐዋርያቱ ጌታ ልሄድ ልኖር ከጌታ ጋር ልኖር ልሄድ እናፍቃለሁ ይላሉ። ሞት የሚናፍቀው አለ? እንዲሁ የሚናፍቀው የለም? አልናፍቃችሁ? ሞት የሚናፍቀን ጊዜም አለ። ይሄ በቃ የጭቅጭቁ ዓለም የሚያስጠላን ጊዜ፣ በቃ የንትርኩ ዓለም፣ እርስ በርሱ የመጠላላቱ የመገፋፋቱ ዓለም የሚያስጠላን ጊዜ አለ። እመኑ፣ እውነቴን ነው የምላችሁ። እንዲሁ ጌታ ሆይ ሞቴን አሳምርና ውሰደኝ፣ እንድች ሰተት አድርግ፣ ሰተት አድርግ።
ዛሬ ንስሐ እንደገባ፣ ዛሬ ሥጋ ወደሙ እንደተቀበል፣ ዛሬ ወንጌልህን እንደተሳለምኩ የሚሉ አሉ። እዛው ጸሎት ጸልየው ገና መኝታቸው ላይ እንደተኙ በዛም ይወስዳቸዋል። እረፍት ማለት ነው። ይሄ እንግዲህ እረፍታችንን ያሳምርልን፣ አሟሟታችንን ያሳምርልን። የሞቱ አባቶችን፣ እናቶችን፣ እህቶችን፣ ወንድሞችን፣ ሕፃናትንም እግዚአብሔር አምላክ ነፍሳቸውን ይማርልን። ያስተማረን የመከረን ቅዱስ እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። እንደሰማን ያየነው ኢየሱስ ክርስቶስ የተገለጠው እርሱ ነው እና እርሱን እናየዋለን፣ በሕይወታችን እናየዋለን። በሕይወታችን በጓዳችን መጥቶ እንዲባርከን ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ይበለን። ያስተማረን የመከረን ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሜን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። መምህራችን አርዶ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኛም ደግሞ ሰሚዎች ብቻ ሳንሆን በሰማነው ቃል ንስሐ ገብተን ወደ እግዚአብሔር ተመልሰን ሥጋውን ደሙን ተቀብለን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። ስለነበረን ጊዜ ሁሉ የአምላካችን ስሙ የተመሰገነ ይሁን።